مرحبا، تخيل.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁልኝ? እንደምን ቆያችሁኝ? የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን እያልኩኝ ዛሬ ትንሽ ከተለመደው ዓለም ወጣ ብለን ዘና እያልን አንዳንድ ነገሮች እንማማር ብዬ ይህን ፕሮግራም ይዤላችሁ መጥቻለሁ። ስሙንም ትዝታ ቀስቃሽ የአረቡ ጉብኝት ብየዋለሁ። ይህ የአረብ ግለሰብ በቋንቋው የገመትኩት የነበረው ፍልስጤማዊ ወይም ሱሪያዊ ወይም ኡርዱናዊ ማለት ከጆርዳን እንደሆነ ገምቼ ነበረና ያንን የሆኑ ወንድሞቼን ማቃቸው አረቦችን ጠይቄ የተወለደው ፍልስጤማዊ ወይም ትውልደ ፍልስጤማዊ ግን ከጆርዳን ወይም ጆርዳን ያደገ ወይም ጆርዳን ነዋሪ ይመስላል ከቋንቋው ቅልቅል የተረዱትን ነው። ኢብን በቱታ አንድ በእንትን በአረብኛው ኢብን በጡጣ የሚባል ሰውዬ አለ፣ ዓለምን በመዞር የሚታወቅ እና በጣም ብዙ መጽሐፍ ጽፏል ከ400 ምናምን volume በላይ፣ እና እሱን ለመሆን የሚፈልግ ይመስላል። አዲስ አበባን ወይም ኢትዮጵያን 49ኛ አገር ነው ሲጎበኝ ማለት ነው። እንደኔ መዞር ይወዳል። እኔ 49 ልድረስ አልድረስ አላውቅም፣ ግን እኔም ዘዋሪ ነበርኩኝ እና ምኞቴ ነው መዞር ሁሌ። እና ይህ ወንድም አዲስ አበባ ላይ ዞር ዞር እያለ ያያቸው የሚናገራቸው ነገሮች ስለ ኢትዮጵያ ምናምን አንዳንድ ነገሮችን እያነሳን እኛም እንድንማማር እንድንተዋወስ የሚያደርገን ነው። በዛውም ደግሞ አዲስ አበባ የናፈቀችው ያያል ብዬ አሰብኩኝና ይህንን ሰው ይዤላችሁ መጣው። በዛውም ግን ስለ ሀገራችን ሰዎች በተለይ ሀገራችን በሚጎበኙበት ወቅት ምን ሊሉ ይችላሉ የሚለውንም እንድናቅ ከሚል ነው። ከዛ ውስጥ ተምረን ደግሞ ማሻሻል ያለብንን እንድናሻሽል የመሳሰሉትን ይረዳናል ከሚል ነው። በተለይ ከሌሎች ሲመጣ ሀሳቦች በጣም ጥሩ ሳዳ ወይም ጥሩ እንትን አላቸው፣ ቦታ አላቸው ብዬ ገምታለሁ እኛ ጋር። እስኪ እንስማው። በነገራችን ላይ የዩቲዩቡ ላይ ርዕስ የሰጠው ኢትዮጵያ 13 ወር ያላት ሀገር ብሎ ነው የሰየመው ራሱን፣ እና ያን እንዴት እንደሆነ ራሱ ስለሚያስረዳ ለሱ ተዋለሁኝ። ወደ ቪዲዮ።
مرحبا، تخيل تسافر تلاقي حالك بدل ما سافرت بين الدول سافرت بالزمن. هذا اللي بيصير بس تيجي على دولة أثيوبيا. Hey bro, what's the date today?
It's the 25th of December 2012.
اليوم تاريخ 25/12/2012، وبعد كم من يوم
እንግዲህ በኢትዮጵያ 2012 ነው፣ ግን እነሱ አሁን ያሉት 2020 ነው። ስለዚህ የሁለቱን የአመቶች ልዩነቶችንም በዛው ይናገረዋል። ራስህን የሆነ ሀገር ሄደህ ይህን ያህል አመት እድሜ ቀንሶ ስታየው ምን ይሰማሃል ይላል። ምክንያቱም እኔም እቺን ቀልድ ቀልዳት ነበር ከአንዳንድ አረቦች ጋር፣ ልጅ መሆን ከፈለጋችሁ ኢትዮጵያ ሂዱ እላቸዋለሁ፣ ምክንያቱም 7 ምናምን አመት ይቀንስላቸዋል እላቸው ነበርና እስኪ እንቀጥል።
راح ندخل بالشهر ال 13 على الأغلب، بس شوفوا هذا الفيديو راح يكون إحنا في شهر 13. أهلا فيكم بالبلد رقم 49 اللي بوصله.
በአሁኑ December ላይ ስለሆነ እሱ የነበረው መጨረሻው አመት ልክ 12ኛው እያለቀ ሊሆን ነውና ስለዚህ ወደ 13 እንገባለን ምናምን እያለ ነው የሚያወራው በኢትዮጵያው አቆጣጠር። ነገር ግን 49ኛውን የኔን ቪዲዮ ተመልከቱልኝ እያለን ነው። ሊያዞረን ነው። ትንሽ በጣም አጭር ናት። ብዙ ወንድሞች እንዲያዩት share ማድረጋችሁን አትርሱ።
وهاي بداية رحلتنا في القارة الأفريقية.
በነገራችን ላይ በአፍሪካ በተለይም የአፍሪካ አህጉር ላይ የመጀመሪያው ሰፈሬ ነው ይላል። ማለት የመጀመሪያው ጉዞዬ ነው። ሌላ አካባቢ ነበርኩኝ። ይሄኛው 49ኛው ነው። ምናልባት አረቦች ሀገርን፣ ኤዥያን የመሳሰሉትን አካሎ የመጣ ይመስለኛል።
بداية من أثيوبيا. أثيوبيا دولة إلها نظام الوقت الخاص فيها، حتى الوقت عندهم مختلف عن الوقت عندنا. الساعات عندهم بتبدأ من شروق الشمس، يعني الصبح.
እዚህ ጋር አንድ ደስ የሚል ነገር እያስተዋወቀልን ነው። በዛው የኢትዮጵያ ሰዓት እንኳን ከሌላው ዓለም አቆጣጠር ይለያል ይላል እና ሲጀምር ከፀሐይ መውጣት ጋር ነው የሚጀምረው ይላል። እናም ፀሐይ ልክ በምትወጣበት ወቅት ሌሎች ያው 7 ሰዓት ሲሉት እኛ ጋር ለምሳሌ አሜሪካ ወይ አረቡም ዓለም አሁን አሁን ማለት ነው። ኢትዮጵያ ግን 1 ሰዓት ብለን ነው የምንነሳው። ስለዚህ ይህ ለየት ያለብኝ ነው ይላል። በነገራችን ላይ ይህ አቆጣጠር ከቁርአኑ ጋር ይሄዳል ወይም ከሃይማኖታዊ አቆጣጠር ጋር አላውቅም። መጽሐፍ ቅዱስ ላይ ደፍሬ መናገር አልችልም ስላላነበብኩት በዚህ ጉዳይ ላይ። ግን በቁርአኑ ላይ አላህ ስብሓነሁ ወተዓላ ሱረቱል በቀራ የሚባል ሌላማው ምዕራፍ የሚለው ላይ ምን ይላል? ስለ ጾም በሚናገርበት ወቅት ወአቲሙ ሲያመ ኢለል ለይል ይላል። ጾማችሁን እስከ ሌሊቱ ድረስ ጹሙ ይላል። ሌሊት ብሎ የሚጀምርበት ፀሐይ ስትጠልቅ ነው። ከዛ ደግሞ ጾማችሁን የምትጀምሩት ብሎ ፈጅር ይላል። ቀን ሲጀምር ማለት ነው። የውም ይለዋል። እና የሚጀምርበት ደግሞ ቀን ጠዋት ላይ ነው ማለት ፀሐይ ልትወጣ ስትል ማለት ነው። ስለዚህ የአቆጣጠር ሂደት ትክክለኛው መሆን ያለበት የተፈጥሮውን ይዞ የሄደው የኢትዮጵያው አይነት ነው። የኢትዮጵያው 1 ብለን እንጀምራለን ፀሐይ ስትወጣ፣ ከዛ 12 እንላለን ሲጠልቅ፣ ከዛ እንደገና 1 ብለን እንጀምራለን። ግን የዓለም አቆጣጠር በአሁኑ ሰዓት ሌላው ቀርቶ መካ አካባቢ የአረቡ ዓለም እንደ ኢትዮጵያ ነበር የሚቆጥሩት ከ50 ከ60 ዓመት በፊት። ስለዚህ አባቶቻቸው አያውቁትም ማለት ነው አሁን እነሱ የሚቆጥሩበትን። ምክንያቱም እነሱ ወደ ፈረንጆቹ መጡ፣ አረቦቹ የበፊቶቹ ትተውት ወደ ፈረንጆቹ ሄደዋል። እኛ ግን በራሳችን ላይ ቀረን። የኢትዮጵያው ነው ትክክለኛው ከቁርአኑ መንፈስ በእኔ በኩል ማለት ነው በተማርኩት። እና ለሱ ያው ግራ ገብቶታል። ትክክለኛ አጀማመር ሰዓቱ አሁን እኛ ጋር ስንት ሰዓት ነው ይላል።
بتكون الساعة 1 بدل ما تكون 6. السبب انه اثيوبيا متأخرة 7 سنوات عن التقويم الميلادي اللي احنا متعودين عليه، انه التاريخ هون بتبع لتقويم قبطي مصري قديم.
ሌላው ያው የአረብኛው ማለት የኪውፒቲክ ወይም ደግሞ ቅብጥ ይሉታል በአረብኛው፣ የግብጽ ኮፕቲኮች አቆጣጠር ጋር የሚመሳሰለው የኢትዮጵያ አቆጣጠር 7 ዓመት ከኢየሱስ መወለድ ከሚባለው ወደኋላ ያለ ነው። በዛ ነው አቆጣጠራቸው ነው የሚለው።
هذا التقويم يختلف مع التقويم الميلادي بتحديد سنة ميلاد سيدنا المسيح، عشان هيك بدأوا تقويمهم من سنة 7 ميلادي. والغريب بالتقويم تبعهم انه عندهم 13 شهر مش 12. السبب
13 ወር አላቸው ካለ በኋላ
انه بكل شهر عندهم في 30 يوم، بالتالي نهاية الشهر ال 12 بيكون ضايل 5 أيام عشان يكملوا السنة اللي هي 365 يوم.
ይሄ ባለፈው ጊዜ ስለ calendar ምናምን ስንነጋገር calendar ሃይማኖት የለውም የሰው ልጆች ነው የሰሩት ምናምን እያልኩኝ ሳወራ ትዝ ይላችኋል ከዚህ በፊት። እና ልክ እሱም የሚለው ይሄን ነው። አሁን የእኛ 360 ምናምን እንዲሞላ 30 30 30 ብቻ ብለን ከሄድን እንደ ፈረንጆቹ 31 ምናምን ካላረግን ወይም ደግሞ በጨረቃው አቆጣጠር ለምሳሌ በትክክል አይተው አንዱን ቀን ዝቅ አንዱን ከፍ እያደረጉ ካልሄዱ ያቺን 5 ቀን መትረፈው አይቀርም በአመት 360 ለመሙላት። ስለዚህ ያቺ 5 ቀኗ የምትተርፈዋን ምን እናርጋት ሲሉ አንድ ወር ሰጧትና ጳጉሜ ብለው 13ኛ ወር አለዋት ይለናል።
فعملوا شهر رقم 13 وحطوا فيه 5 أيام فقط. What time is it?
It's 9 o'clock.
9 o'clock.
In the afternoon.
It's 3 with me. وهيك بعد ما تعرفنا على التوقيت الأثيوبي، خليني أخذكم لفة سريعة في العاصمة أديس أبابا.
ይህን ያህል ስለ ሰዓትና ታሪካቸው ወይም ደግሞ የምንድነው የሚባለው የአቆጣጠራቸው ካየን እስኪ ከተማ መሀል ዞር ዞር እንበል ይላል። ከተማችንን ሊያሳየን ነው። አዲስ አበባን ከተለየዋት በጣም ቆይቻለሁና ምን አለ አንዳንድ ዩቲዩበሮች የኢትዮጵያም እንደዚህ አንዳንድ ነገር ቢያሳዩን ደስ ይለን ነበር። እነዚህ ናቸው እያመጡት ያሉት።
أنا هلأ في منطقة اسمها ميركاتو، زي ما بنشوف الاسم متأثر بالفترة اللي كانوا الإيطاليين موجودين فيها هون. المكان
እንግዲህ መርካቶ አሁንም እንደዚህ ናት። በ2020 ሰዎች ያው ቦታ ቦታ አልያዙም ምናምን፣ ሱቁም እንዳለ ሆኖ ዳር ዳር የሚሸጡት እንዳሉ ናቸው። አሁንም የተቀየረ ነገር
هو أكبر سوق في كل أفريقيا، المكان هائل الحجم.
ይሄ በአፍሪካ ምናልባትም ትልቁ ሱቅ የሚባለው ነው።
በጣም ሰፊ ነው ይላል።
ممكن تمشي فيه لساعات وساعات وما تخلص. ببيعوا فيه كل شيء.
በሰዓት ሰዓት የፈለግከውን ያህል ሰዓት ብትጓዝ
فيه البهارات، الملابس، الخضار، كل شيء كل شيء. وخبص المكان قد ما في ناس مش طبيعي، بضلوا يخبطوا فيك.
ምኑም አንድ ላይ ነው የሚሸጠው።
يا دوب في مكان
ይሄ ናፈቀው ማን ነው ይህንን ማየት? እስካሁን ድረስ እቃዎች በአህያ ይዘዋወራሉ። 2020 ላይ ሆነን ማለት ነው። ይገርማል።
تمشي في بعض الأماكن. السوق اللي إحنا فيه جدا خطير، الكل عم بحذرني انتبه من الحرامية، ممكن يمسكوا الموبايل ولا الكاميرا من إيدك.
ይቺ ናት ማስተካከል ያለብን ነገር። ለምሳሌ ምን ይላል? ሞባይሌን ወይም ካሜራዬን የምቀርጽበትን አደራህን እንዳይነጥቁ ብለው በጣም አስጠንቅቀውኛል ይላል እዚህ መሀል ላይ። እንደው እባካችሁ ሌቦች ቢያንስ ከእንግዳ ትስረቁ። እኛስ ለምደናቸዋል፣ ያው ተሯሩጠን ወይ እንይዛቸዋለን ወይም እንደ ሁኔታው። ግን ከእንግዳ ስትሰርቁ ያው እንደዚህ ዩቲዩብ ሰርቶ ኢትዮጵያኖች መርካቶ ስትዘዋወሩ ይሰርቋቸዋል እያለ ያወራባቸዋል ቢያንስ ማለት ነው። ስለዚህ ተባበሩን የእንግዳዎችን ሞባይል ባለመስረቅ።
ويضلوا هاربين، فعم بحاول قدر المستطاع
ይሮጣሉ አለ እና ስለዚህ ከእነሱ ጋር መሯሯጥ አልችልም። ስለዚህ
امسك الكاميرا زي كأني ماسك ابني الصغير.
እና ልክ ልጄን እንደሚይዘው ነው ግጥም አድርጌ ያስኩት አለ፣ ሞባይሉ እንዳያመልጠው ይሄ ካሜራውን መቅረጫውን ማለት ነው።
በሰውነታችን ውስጥ።
طب طلبت الأكل الشعبية اللي هي
እቺ ሽሮ ናት። የሀገር ውስጥ ምግብ ነው የጠየቅኩት አለ። ማለት ጽድት ያለች ኢትዮጵያዊ ምግብ ነው የጠየቀው። ይሄ በጣም
اسمها شيرو، تتكون من حبوب الحمص المطحونة مع
በሽምብራ ነው የሚሰራው አለ። ከሽምብራ እንደሚሰራ አውቋል። ቢያንስ እነሱ ጋር ሕሙስ ይሉታል ወይም ሕምቡስ ይሉታል እና ተፈጭቶ በእሱ ነው የተሰራው ይላል።
بهارات، ما بعرف بالضبط شو هي.
ብዙ ነገር አለው ያስታውቃል፣ ግን ምን እንዳለው አላቅም አለ። የማያውቀውን ነገር ነው ይበላው። ለነገሩ እኛም እንደዛው ነን። የሽሮ ውስጥ የሚገባውን ነገሮች አንድ ሶሪያዊ ነግሬው አሀ ለዚህ ነው ትንሽ መሄድ የምትችሉት እና ሁሌ ሽሮ እየበሉ እንዴት ይኖራሉ እል ነበር አለኝ። እና ለካ ውስጡ ሽንኩርቱ፣ ዝንጅብሉ፣ ምናምኑ የማይገባው ነገር የለም እና ያ ሁሉ ጤናማ ነገር ነው አለኝ እና
بس جدا زاكية وبتتقدم طبعا مع خبز الانجيرة. وطلبت معها عصير افوكادو.
በለው እንጀራ በሽሮ ከዛ በአቮካዶ ታይቷቸዋል። ይህ ሰውዬ አበላሉ ልክ ነው። እና እንጀራ በሽሮ ከዛ አቮካዶ ላዩ ላይ ደፍቶበት ከተንቀሳቀሰ ጥሩ ነው።
واضح الافوكادو جدا منتشر هون وسعره رخيص. طب دخلت
በነገራችን ላይ አቮካዶ በአረቡ ዓለም ላይ በጣም ውድ ነው። ስለዚህ እነሱ እንደዚህ ሲያገኙት በርካሽ በጣም ነው ደስ የሚላቸው። አሁን ደግሞ ሊያስቀናኝ ነው የኢትዮጵያ ልብስ ምናምን። ይህን ልብስ
دخلت على محل.
هذا حلوة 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 ما شاء الله. هذا حلوة 700 هذا.
ለእሱ ነው ለሁሉም ነው 700 ይለዋል። ይቺን ሸሚዝ 700 ብሎታል። I think ለሁላችንም ከሆነ ጥሩ ነው። ይህን ልብስ እኛም ብናገኘው ደስ ይለናል። በነገራችን ላይ ኢትዮጵያኖች የራሳችን ልብሶችን አንወድም። በጣም አሳዛኝ ነገር ማለት ብዙ ጊዜ የራሳችንን ልብስ አንለብስም። የምንወደው የፈረንጁን የአረቡን የምናምን ነው። እንደውም አንዳንዱ ሃይማኖትም ይመስለውና የአረቦቹን ልብስ ምናምን እንደዛ ነው የምንመርጠው እኛ። ግን እንደኔ ሁሉም በሚመቸው ከተለያየ ነገር ጋር ሳያያይዝ ሀገራዊ የሆነውን ይህንን ልብሳችንን መልበስ ብንችልና ብዙ ጊዜ ማሳየት ብንችል ደስ ይለኛል። እንደኔ ኢትዮጵያ ተብሎ ኢትዮጵያዊ ተብለን የምንታይበትና እኔ ይህን ቪዲዮ ባየው ጊዜ ቤተሰብ ጋር እባካችሁ እንደዚህ አይነት ልብስ ላኩልኝ ብያለው እና ከዛ በኋላ አንዳንዴም ቢሆን እንደዚህ እንለብሳለን ማለት ነው።
ركيس.
700.
يا 700 ብር هذا ركيس ركيس the cotton is nice cotton one.
طب دخلت على محل بدي اشتري لي إشي هيك لبس شعبي، لقيت هذا شايفين؟
ይህን በጣም ወድጀዋለሁ ነው የሚለው እና እቺን ገዝቻለሁ ነው የሚለው። ይህን ለብሶ ነው ሲሰራ የነበረው ቪዲዮውን።
أنا مصطفى، أنا مصطفى، أنا أصلي حبشي. أنا أيوه.
أصلك حبشي.
ሙስጠፋ እባላለሁ እኔ original ሀበሻ ነኝ ይላል እያስተዋወቀ።
انت من الحبشة؟
أنا مش حبشي.
መስጊድ ጫቱ ምናምኑ።
وين ما تمشي في اثيوبيا راح تشوف السيارات الزرقاء هاي.
ሁሌ ኢትዮጵያ ውስጥ ስትዘዋወር አዲስ አበባ ላይ ይቺን ሰማያዊ ታክሲ ታያለህ አለ።
السيارات الزرقاء عندهم تاكسي، لسبب ما اختاروا اللون الأزرق، ما بعرف ليش.
ለምን ሰማያዊ color እንደመረጡ ባላቅም ግን ይህን መርጠዋል አለ። የሚያውቅ ሰው ካለ ይንገረን።
كله بطلع علي. مدينة أديس أبابا عاصمة أثيوبيا هي واحدة من أعلى المدن، العواصم، هي من أعلى العواصم الموجودة في العالم.
በአዲስ አበባ በዓለም ላይ ከፍታ ላይ ካለች ሀገሮች አንዷ ናት ይላል። ከፍታ ቦታ ላይ ከተሰራች ሀገር አንዷ ናት።
بالتالي ما تستغرب إذا شفت الناس هون لابسين جاكيتات، الجو مطر وبرد، لأنه هذا شيء طبيعي في
ሰዎች ጃኬት ምናምን ይለብሳሉ። ያ
عاصمة بهذا الارتفاع. أيوة، عندهم هون قات، تعرفوا القات؟
አይ ይሄ ጫት
بسموه تشات.
ቃት ይሉታል በአረበኛው፣ እነሱ ጋር ቃት ነው የሚሉት፣ እኛ ጋር ጫት።
اللي هو نفسه اللي في اليمن معروف، بس حسب ما سمعت انه ال quality تبع اللي هون أحسن.
የየመንም እንደዚህ አይነት አላቸው፣ ግን የዚህ ሀገሩ quality ው በጣም ጎበዝ ትልቅ ነው ይባላል ወይም ጥሩ ነው ይባላል ይላል።
بس محطوط بالسوبر ماركت يعني. طيب بعد نص اليوم مع كل التعب اجيت على واحد من أقدم محلات القهوة الموجودة في كل اثيوبيا، اسمه توموكا، مع صديقي
ቶማኮ. ቶሞካ በኒ መስጊድ አጠገብ
عمران. فاجينا نشرب قهوة مع بعض. القهوة عندهم يقال انها أحسن قهوة في كل اثيوبيا، القهوة الإيطالية الماكياتو.
ፌዴራል
خلينا نشوف.
ጎዳና መግቢያ ላይ ቶሞካን የሚያውቃል?
الله على القهوة يا أخي، بدون القهوة كيف بدنا نعيش احنا؟
ካለ እንደዚህ አይነት coffee እንዴት መኖር ይቻላል ይላል። በጣም ይወዳል ማለት ነው።
هلا الواحد بصحصح وبروح بيعرف يكمل الفيديو.
ይህን ከጠጣን ነቃ እንልና ምናልባትም ከዚህ በኋላ ያለውን ቪዲዮ መስራት እንችላለን ይላል።
How's the coffee, Imran?
It's the best. Period.
So good. طب لقينا الناس متجمعين على محل ببيع كيك، ما بعرف شو، بس كالعادة لازم نلحق صوت الشعب. وعمران بحكي لي انه المحل هذا مشهور.
They're one of the oldest cake shops in Addis.
Okay.
በጣም የድሮ የኬክ ቤት ነው። በጣም የታወቀ ኬክ ቤት ነው። ይህንን ኬክ ቤት ሁላችሁም ታውቁታላችሁ ብዬ ገምታለሁ። አዲስ አበባ
They serve cream puffs and everything.
Okay.
People are lined up, as you can see. In fact, we're lucky enough to be at the start of the line.
Yeah.
Hopefully by 15 minutes we're gonna show you what we get inside.
ምናልባት ትቆማለህ። እቺ ኬክ በጣም ነው የምትናፍቀኝ በነገራችን ላይ።
نزل الكيك. الواضح انه في تأثير إيطالي كبير في هذا البلد.
ይሄ የጣሊያን ተጽዕኖ ያደረበት ኬክ ነው። ያው ከዛ ጊዜ የነበረ ነው እና በጣም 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 ደስ የሚለኝ ኬክ ነው በነገራችን።
في عندنا الميركاتو اللي كنا فيها الصبح.
አዲስ አበባ ከሄዳችሁ ኤነሪኮ እንዳያመልጣችሁ ካለ አላውቅም እስካሁን።
المكان اللي احنا هلا فيه اسمه بياتسا، وهذا المحل ببيع كيك إيطالي.
ፒያሳ ነው፣ የኢታሊ ኬክ ነው እዚህ የሚሸጠውና እሱን ሊበላ ነው።
اها.
ዛሬ ዘና እንበል ብዬ ነው። ሁሌ ፖለቲካ፣ ሁሌ ምናምን፣ ሁሌ ቁም ነገር። አንዳንዴ ቁም ነገር ምንድን ነው ሳቅ እያልንም እንማማር ብዬ ነው።
صراحة رهيب. كل هدول طلعوا تقريبا بدولار واحد. تحسها هيك كيكة معمولة بالبيت، طعمها مش كتير قوي ولا خفيف، بتحس فيها طعم البيت. دخلنا هلا منطقة بياتسا.
ፒያሳ ገባ።
هاي المنطقة كل المباني اللي فيها تعتبر من المباني جدا قديمة في أديس أبابا. هو هذا الشارع تقريبا هو الشارع
በጣም የድሮ ምንድን ነው ግንባታ ያለባቸው ቤቶች ነው የገባሁት ነው የሚለው።
الأهم في هاي المنطقة.
የድሮ ቦታ
بنشوف فيه أغلبها عمارات قديمة.
ውስጥ ውስጡ
حلو لما تطلع من الشوارع الرئيسية وتدخل في الزقق الصغيرة، بتشوف هيك بيوت العشوائية. بتحس إنك طلعت من المدينة اللي نوعا ما متحضرة ودخلت في مدينة قديمة، بس بدك تتأكد إنك ما تبعد.
ቅድም ጫቱን ስናይ እንደምናስተዋውቅ የገባው ሰው አለ እንዴ? አንዳንድ ሰው እንዴት ነው የሚረዳው? በጣም ገርሞኛል። እዚህ ጋር አንድ ወንድም ምን ይለኛል፣ ኡስታዝ ነኝ ብለህ የኢትዮጵያ ወጣት የሰለበውን ቅጠል ለዓለም ታስተዋውቅልናለህ ይለኛል። Already እየተዋወቀ ነው። እኔ ግን ማሳየው በጣም እንደውም እያዘንኩ ነው። እንደዚህ አይነት ስለ ቅጠሉ ከዚህ በፊት በደንብ ያወራን ይመስለኛል። ግን አንዳንድ ሰው ያው እንደ ዝንብ ነው፣ የሆነች ቆሻሻ ነገር ፈልጎ ነው ጠብ የሚለውና please በተቻለን መጠን positive ነገር እንይ።
كتير في هاي الزقق لأنه خطر.
ይሄ በጣም የሚገርም፣ ቅድም ስለ ስርቆቱ ስናወራ አልሰማም ሰውየው እና አትስረቁ ምናምን ብለን ስንመከር አልሰማም። በዛውም ደግሞ ጫት አትቃሙ፣ በዛው ይሄው እንንገራችሁ፣ አንተም አደራን እንዳትወሰወስ። ጫት ጎጂ ባህላችን፣ ጥርስ ጨራሽ፣ አቅም አድቃቂ፣ ቤተሰብ ጨራሽ የሆነ መሆኑን በጣም አውርተናል ከዚህ በፊት። ከገንዘብ፣ ከአይምሮ፣ ከማህበረሰብ ካለው አቋም ባለፈው አልጀዚራ ፕሮግራም ላይ ስንሰራ እንደነበረው ይሄ ሁሉ ጎጂ የሆኑ ባህሎቻችን ያው ለዓለም እየታዩ ነው ያሉት እና ብናጠፋቸው ጥሩ የሚሆን ነው። ግን የታየውን ነገር ነው ያመጣ ነውና በዛውም እንማማርበት ብለን ነው። በነገራችን ላይ ቅድም መንደሩ በደንብ ያልተስተካከለ መንደር ውስጥ ገብቶ ምን አለ፣ እዚህ አካባቢ አደጋ እንዳለው ይነገረኛል ይላል። እና እንደዛው አሁን መንደሮቻችንን በመብራትም እንደገና በፖሊሶችም እዛ አካባቢ ላይ ቢኖሩ ምናምን ጥሩ ነው። አለበለዛ እንደዛ አይነት ቦታ ላይ አድፍጠው የሚያጠቁን ሰዎች ይኖሩና አሁንም እንደዚህ አይነት ጥሩ ያልሆነ ወሬ በሀገራችን ላይ እንዲወራ ያደርጋሉ ማለት ነው።
وراح تلاحظ كتير وانت ماشي في شوارع أديس أبابا انه القهوة اللي بسموها بنة هون هي جزء كبير من ثقافة الشارع الشعبية. فوين ما تمشي راح تلاقي هيك أماكن صغيرة في
እዚህ ጋር ወንድሜ ይህን ያለው ሰው ቃሚ ላለመሆኑ ማረጋገጫ የለ። እውነት ነው። እንደውም ሲቅም ነው አንዳንድ የሚዘባርቀው ሰው እና ያላልነውን የሚሰማው እና ያላሰብነውን የሚሰማው ሰው እየቃመ አስተያየት ሲሰጥ ነው። ሌላው በየመንደሩ እንደዚህ ቡና እያፈሉ የሚሸጡ አሉ ነው የሚለውና ቡናቸውን እያደነቀልን ነው።
شارع بيعملوا قهوة بهاي الأباريق، بيعملوها على الجمر، بتكون بتضلها تهوي لتسخن القهوة، وبصبوا لك في الكاسات اللي مصفوفين. كل مكان موجودين، يعني على كل 10
እንደዚህ አይነት በየመንደሩ በየቦታው ላይ የሚታዩትን ነገሮችን እያሳየ በዓለም በዚህ ላይ እያሳየ በዛው ማስተላለፍ የሚፈልገውን ነገር ማስተላለፍ መቻል ትልቅ የሆነ የማስተማር ዘዴ ነው። ከተቻለ እንደዚህ አይነቶች የማስተማር ባህላችንን የማስተዋወቅ ይሁን በዛውም ደግሞ የምንፈልገውን ነገር የማስተማር ሂደታችን እንደዚህ ቢሆን ጥሩ ነው። አንዳንድ የኡስታዝ አስተማሪ ብሎ የሚያስበው አንዳንዱ የሆነች መስጊድ ጥግ ላይ ቆሞ እንደዚህ እያለ ምናምን የሚያወራ ሰው ብቻ ይመስለዋል። No፣ ነቢዩ ሰለላሁ ዐለይሂ ወሰለም ሱቅ ውስጥ እየተዘዋወሩ ስንዴውን እጃቸው ስንዴ ውስጥ ከተው እርጥብ ነገር ሲያገኙበት ወደ ላይ ገልብጠው ለምን ወደ ላይ አታረገውም ሰው እንዲያየው እና ያታለለ ከኛ አይደለም ይሉ ነበረ ይላል። ስለዚህ ሰውን ማስተማር፣ ሰውን ከሰው ጋር ገብተህ ትክክል ያልሆነውን ነገር ትክክል አይደለም እያልክ ምናምን ነው እንጂ እየደበክ እንትን እንዳትል ወይም ደግሞ የሆነች ቦታ ተሸጉጠህ ብቻ አይደለም ሰዎችን የምታስተምረው። እንደው በዛው ያ ልጅ ስለነካካኝ ነው። ኢንሻአላህ በዚህ አይነት መልኩም ሰዎችን ማስተማርም መማማርም እንችላለን።
متر في محل زي هذا. يما بتغلي. طبعا القهوة بتنشرب بدون سكر وما عندي مشكلة. الطاوشة
ይሄ ቡናው ያለ ስኳር ነው የሚጠጣው በእኔ በኩል ይላል። ያው እኛ ሀገር ሁለታችንም እንደፈለግን ነው። በስኳር የሚጠጣ አለ፣ ባዶውን የሚጠጣ አለ። የፈለገውን መጠጣት ይችላል እና እንዳተርቡኝ ይላል። እሱ ግን ያው ቡና እኔ ያለ ስኳር ነው የምወደው ይላል። እንዴት ያለ ስኳር ይታሰባል ሊሉት ይችላሉ አረቦቹ።
على الموضوع بالتعليقات سبوني، لكن هذا الرأي ما عندي تراجع فيه.
ቀጥቅጡኝ ብትፈልጉ comment ላይ፣ ግን እኔ ያለ ስኳር ነው የምጠጣው አለ።
قهوة مع سكر مش قهوة. جينا عند عمي أبو عمران، عمو مزهر، عندهم السموسة، سمبوسك وكاس شاي على السريع.
هذا الشاي سليماني يا حبيبي.
ايه.
أقول لك شرفتنا ونورت بيتنا.
والله النور نوركم.
أيوة.
طيب الدنيا بلشت تليل في أديس أبابا، الساعة تقريبا 6:30 وقت الغروب اللي هو فعليا الساعة 12 في توقيت أثيوبيا. خلينا
በኢትዮጵያው አቆጣጠር 12 ነው የምንለው። ይሄ ነው ከቁርአኑ ጋር እንዳልኳቸው የሚሄደው ብያቸው። ምክንያቱም ልክ ሲጨልም ሌሊቱ ጀመረ ብሎ ነው ቁርአኑ የሚነግረን። ስለዚህ ከዛ በኋላ ያለው ሌሊት ነው። በፈረንጁ ዓለም አሁን ፈረንጅኛ ያደረጉት ደግሞ የሳውዲዎቹም ያው የእስልምናውን ትተው የፈረንጆቹን የጀመሩት ደግሞ ሌሊታቸው የት ነው የሚጀምረው? Midnight ላይ ነው የሚጀምረው ማለት ነው። እና ያ ትክክለኛው አቆጣጠር አይደለም። ትክክለኛው አቆጣጠር ይሄኛው ነው፣ የኢትዮጵያ ነው። እኛም ኢትዮጵያ ከተፈጥሮ ጋር መሄዳችን ያስደስተኛል። ትክክለኛው አቆጣጠር የኛ ነው።
نرجع على ال guest house اللي أنا نازل فيه وهناك بنختم الفيديو. يلا ورجعنا على ال guest house. هذا كان فيديو اليوم، حبيت بس اخذكم
ብዙ አልበላም እስካሁን። ሽሮ፣ ከዛ አቮካዶ፣ ከዛ ሳምቡሳ ነው የበላው። በመሀል በእግሩ ብዙ ሄዷል። ስለዚህ መርካቶ ውስጥ ኢትዮጵያ የሁሉ በእግሩ ሄዶ ባይበላ ነው የሚገርመው።
لفة بسيطة في أديس أبابا. ترقبوا الفيديوهات الجاي. كثر الله أسفاركم. سلام. مرحبا.
ያ እንግዲህ ይሄ ሰውዬ ይሄ ደግሞ አሁን ያለው የት ነው? ስሙን ኢብኑ ሀቱታ ብሎታል። ያኛው ያልኳችሁ በሙስሊሙ ዓለም ላይ የሚታወቀው ማጂላን የአረቡ ዓለም ኢብን በጡጣ ይባላል። ይሄኛው እሱን almost ከሱ ስም ጋር ነው ያስተካከለው። ኢብን ሐቱታ ብሎታል ራሱን። ኢብን ሐቱታ ከኢብን በጡጣ ከሚባለው ጋራ ለማመሳሰል ነው። I think ይሄ ቱርኪያ ነው። እንደዚህ አይነት መስጊድ ያለው ቱርኪያ ነው።
أنا ابن حتوتة. إذا عجبكم الفيديو اعملوا share واشتركوا.
ቱርኪያ ነው። ቱርኪያ መስጊዶቻቸው ከማንኛውም ህንጻ ከፍ ብሎ መታየት አለበት ብለው ስለሚያምኑ መስጊዶቻቸው እንደዚህ ነው፣ ከፍ ብለው ነው የሚሰሩት። Anyways አዲስ አበባን በተወሰነ ደረጃ እንዲያሳየን ብዬ ነው። በዛውም አንዳንድ ቁም ነገሮችን አስጨብጦናል። አዲስ አበባችንን ከቆሻሻ ብናጸዳት ቢያንስ ማለት ነው፣ መንገዶቿን የመሳሰሉትን በደንብ ብናጸዳት እና ብናጠራት፣ even የገበያችን አካሄድ ሁኔታው፣ አደራደሩ ምናምን ብናስተካክለው ምን ያህል ቆንጆ ነገር እንደሆነ እንደዚህ አይነት ሰዎች መጥተው ቪዲዮም ሲሰሩ ስለ ሀገራችን የሚያሳዩት ነገር ጥሩ ይሆናል ማለት ነው። እና ቆሻሻ ከመሬት ማንሳት ጀምሮም ሃይማኖታዊም ትምህርታችን ነው። ሙስሊሙም ሌላውም ቆሻሻ ማንሳትና ሀገርን ማጽዳት ትልቅ ነገር ነው። እንግዲህ አዲስ አበባ ሆነው የሚሰሙኝ ሰዎች ወይም እኛም አዲስ አበባ ስንሄድ አንዱ እንደ ፕሮጀክት ይዘነው የምንነሳው ነገር ሀገራችንን ማጽዳት ቢሆን ጥሩ ነው። ልክ እንደ ማን ነበረ የሚያስታውሰኝ? ማን ነው አዲስ አበባን እናጽዳ ብሎ በጣም ሲለፋ የነበረው ሰው ማን ነው? እስኪ የምታውቁት አዲስ አበባን በእናጽዳ ብሎ በኃይለኛው ተነስቶ ጥሩ ስራ የሰራ አንድ ሰው አለ። እናመስግነው እስኪ በዚህ ቪዲዮ። ማን ነው የሚያስታውሰኝ? ቆሻሻ በማንሳት በማደራጀት ማን ነው? ኬኩን አልረሳሁትም። ማን ነው የሚያስታውሰኝ? ጋሽ ስሙ ትዝ አለኝ። ጋሽ አበራ ሞላ፣ ማሻአላህ። ሙቀደስ ኢማን አውቃዋለች ነው፣ ሙቀደስ ነው፣ ሙቀደስ ማሻአላህ። ሙቀደስ የወንድ ስም መሆን አለበት። ሙቀደስ ማለት የተቀደሰ ማለት ነው በአረብኛ፣ ቅዱስ ማለት ነው በአማርኛ። ደስ የሚል ስም። ለማንኛውም ውድ የተከበራችሁ ወንድሞቼና እህቶቼ ከቀን አቆጣጠር ከሰዓት አቆጣጠር ጋር በተያያዘ ለየት ያለ ነገር ሰምተናል። እንደዚሁም ደግሞ ከአዲስ አበባ ህይወት የተወሰኑትን ለናፍቆት ያህል እንድናይ ሆኗል። ለማንኛውም ለዛሬ ለመጀመሪያው ያለኝ ይሄ ነው። ትንሽ ከቆየንና ሁኔታዎች ከተመቻቹልን ደግሞ አንድ ነገር ይዤላችሁ ብቅ እላለሁ። ለአሁን ግን እዚህ ላይ አበቃሁኝ። በሰማነው የምንጠቀም ያድርገን እያልኩኝ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። በሌላ ፕሮግራም እንደገና እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና ሁኑልኝ።